ይኸውልሽ እኔ እንደዚህ እንድናወራ
እየነገርኩሽ ወይ እሱን ትመርጫለሽ ወይ ቤተሰብሽ። ማዘር ያለችበትን ነገር ታውቂያለሽ። ከኔ ጋርም ያለው ነገር አውርተናል።
አዎ በደንብ አውቃለሁ።
እንደዚህ አይነት ውሳኔ ወስነሽ ነው እድል አሁን እንደዚህ ሆኜ መጠየቅ ያለብኝ ይመስለኛል።
አዎ ወስኛለሁ። ለጥቂት ነው የተረፍኩት ከመደፈር። ሌላኛው guard አዎ ደርሶ ባያስጥለኝ ኖሮ።
ለምንድን እስከ ዛሬ ያልነገርሽኝ ታዲያ?
Like አሁን አንተ በማግስቱ ተመልሰህ እዛው ነክ፣ በማግስቱ ከወንጀለኞች ጋር መሯሯጥ ነው። እኔ ከጎኔ እንድትሆን በፈለግኩ ሰዓት ላይ የሆንክ አይደለም። እንደዛም ነው እንዲፈጠር የምፈልገው። አንተ እጮኛዬ ብቻ ሳትሆን ባለቤቴም የልጆቼም አባት እንድትሆን ነው የምፈልገው።
ለአንተ ብዙ መስዋዕትነት ከፍላ ነው የመጣችው እና ያንንም ምላሽ እያገኘች አይደለም። አንተም ያው እሷን እሷን የማለት ነገር የለም። አሁንም ስራ ላይ ነው more የምታተኩረው። ትዳሯን፣ ልጆቿን፣ የተስተካከለ ህይወቷን ማየት ነው የምንፈልገው እንጂ እንደዚህ adventure የሆነ life እንድታሳልፍ አይደለም። ያው እንደ normal ሰውም ወጥታ አትገባም፣ ተሳቃ ነው። Even እኔ ራሱ እሷ ጋር ለመግባት ስንት ፈተና አይቼ ምናምን ነው። በቃ ምንም ደስተኛ ህይወት እየኖረች አይደለም። ለአፏ እንደዚህ ደህና ነኝ ምናምን ብትልም ይታወቃል ያለችበት ነገር። እኔ አሳምሬ አውቃለሁ የእህቴን ጸባይ። የሆነ ውሳኔ ይወስነናል። ሰብሰብ ብለን እንደ ቤተሰብ ያለውን ነገር አውርተን አንድ ውሳኔ ላይ ደርሰን ነው እና ዛሬ እዚህ የመጣ ነው። ስለዚህ ውሳኔ ልንነግርህ ነበር።
ወይንም ይህን ወንጀለኛ በቃ ትተነዋል ብለን ብንነሳ እሱ የሚተወን ይመስልሻል? ቀጥተኛ ጥያቄ ነው። እስኪ።
ላንተ ብዬ ነው እዚያ ያለኝን ህይወት፣ እዚያ ያለኝን ስራ፣ ሁሉን ነገር ትቼ የመጣሁት ላንተ ስል ነው። እዚህ ጋር ደግሞ እኔ ላንተ የከፈልኩትን መስዋዕትነት ስታይ አንተም ደግሞ በፊናክ ለእኔ እንድታደርግልኝ የምፈልገው ነገር አለ።
መጀመሪያ ራስህ ላይ ስራ እስቲ። ስለ እያረክ ያለው ነገር በቃ የሰውን ህይወት ለማቃናት ነው አይደለ? መጀመሪያ ከራስህ ብትጀምር፣ የራስን ህይወት ሳታሳምር የሰውን ህይወት እንትን አደርጋለሁ ብሎ ደፋ ቀና ማለት ስል ተገላ እቺ ልጅ አጥቻት ቢሆንስ እንደ እህት? እኔ ንትርክ ምናምን እዚህ ስቱዲዮ ቀረጻ ምናምን ዘላለም በጣም ነው የሰለቸኝ። ሲቀጥል የራሴን እንደ ቤተሰብ ውሳኔ ወስኛለሁ። ይሄ ነገር በጣም ሰልችቶኛል ማለት ነው።
በአክስትሽ በኩል የመጣው የተደገሰልኝ ሞት ነበረ። ይህንን tolerate ሳደርግ አንተ እኔም መተህ እንደዚህ እንድትናገረኝ የሚያደርግ እድል ያገኘኸው በተፈጠረው ነገር ነው።
ሲቀጥል እነዚህ ሰዎች ይሄን ያህል ገንዘብ ማውጣት ከቻሉ እኛን ለመጉዳት ምን ያህል ርቀት እንደሚሄዱ፣ ምን ያህል አቅም እንዳላቸውም አንተም እኔም በደንብ ጠንቅቀን እናውቃለን። ሰው ይሄ ነገር እስከ መቼ ድረስ ነው የሚቀጥለው? እንዴት ነው በአንተ ኃይል ብቻ ይሄ ነገር ሊጋለጥ የሚችለው?
ያው ያለውን አሳይተናል በተግባር። ስራ መርጠሃል፣ ይህን ነገር መርጠሃል። ካሁን በኋላ በቃ አንተም የራስን ህይወት ከምታሳደዳችሁ ሰዎች ጋር የራስን ህይወት ትቀጥላለህ፣ እሷም የራስን ህይወት ትቀጥላለች። ከዚህ በኋላ
No, አንተ አይደለም የምታጋባንም የምታፋታንም። No፣ እሷ ትልቅ ሰው ናት። አንተ ህፃን ልጅ ነህ።
የፈለገ
አንተ ህፃን ነህ። እኔ እንደውም ማለት ነው ቢዝነስ
አይደለም ከአንተ ጋር አይደለም እና እዚህ ሀገር ራሱ መቆየት አልችልም። ወደ ነበርኩበት ሀገር ወደ ነበርኩበት ህይወት ነው መመለስ የምፈልገው።
እድል እንደዚህ አይነት ነገር እኮ ካሜራ አስደቅነሽ ምናምን አይደለም ማውራት የነበረብን።
ብናወራ ኑሮ ምን ለውጥ አለው? እንደ እናቴ ማያትን አክስቴን በገንዘብ ገዝተውብኛል። ይሄ ማለት አክስቴ የሚባል ነገር፣ የአክስት ልጅ የሚባል ነገር ከዚህ በኋላ የለኝም። ከህይወቴ እንዳስወጣቸው አድርጎኛል። ነገ ከዚህ ሀገር ወጣለሁ። እኔና እሱ መሀል ምንም ነገር የለም። እባካችሁ ቤተሰቤንም ተውልኝ ነው ለማለት ነው የምፈልገው። በቃ አለቀ። በእኔ በኩል ጨርሻለሁ።
ሰላም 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 ሰላም፣ ውድ የዱካሾ ቤተሰቦች እንደምን አላችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያለን እንግዲህ የዛሬው ፕሮግራማችን ተጀመረ። እንግዲህ ዛሬ ለየት ያለ ፕሮግራምና ለየት ያለ እንግዳ ነው ይዤላችሁ የመጣሁት። በዚህ ሁሉ ቆይታችን፣ በዚህ ሁሉ ዘመናችን አንድም ቀን እዚህ ስቱዲዮ ድረስ መታ አታውቅም። ዛሬ ግን ወሳኝ ነገር አለ። በካሜራ ፊት ቤተሰቦቼ በምትላቸው በቤተሰቦች ፊት ማውራት ያለብን ነገር አለ። እንግዲህ የምንወስነውን ነገር እንዳለ የስጋ ቤተሰቦቻችን ወይንም ጎን ላይ ያሉት ቤተሰቦች ማወቅ ባለባቸው ልክ የዩቲዩብ ቤተሰቦቻችንም ማወቅ አለባቸው። ለእኛ relationship በእኛ ህይወት ውስጥ ትልቅ አሻራ አላቸው ብዬ ስለማምን በእነሱ ፊት ዛሬ ማዋራ ነገር አለ ብላ እንግዲህ ውዷ እጮኛዬ ዛሬ ስቱዲዮ ድረስ መታለች። እንግዲህ ያሳለፈችውን ጊዜ ሁላችሁም የምታስታውሱት ነው። ከኔ ጋር እጅግ በጣም ጥሩ ዘመን ባሳለፍነው ልክ ደግሞ በጣም አስከፊ ቀናትን አሳልፋ ነው የመጣችው። ይሄ የሆነበትን ምክንያት ደግሞ ሁላችሁም ታውቁታላችሁ። እንግዲህ አንድ ሴጣን የሆነ ሰውዬ በሰራው ወንጀል እሱን ወንጀል ለመሸፋፈን በሚያደርገው ጥረት እጅግ በጣም ብዙ ሰዎች ተጎድተዋል። ከዚህ ውስጥ አንዷ እንግዲህ ውዷ የኔ እጮኛ እድል ናት። እንግዲህ የአቶ መስፍን ሰለባዎች ውስጥ አንዷ እንግዲህ እድል ለመሆን በቅታለች። እንግዲህ አቶ መስፍን ከመጀመሪያ ጀምሮ የሰራቸውን ወንጀሎች ታውቃላችሁ። እዚህ የዩቲዩብ crew ውስጥ በአቶ መስፍን ሴራ፣ በአቶ መስፍን ተንኮል ያልተጎዳ ሰው የለም። ሁላችንም የአቶ መስፍን እጅ በተለያየ አቅጣጫ ደቁሶናል። እውነት ለመናገር ይህንን ሰይጣን የሆነ ሰው አሳደን ለመያዝ ደግሞ እጅግ በጣም የተቃረብንበት ሰዓት ላይ እንገኛለን። ነገር ግን እንግዲህ ያሳለፈችውን ነገር እድል ሲሆን የነበረውን እዛ እየሆነ ያለውን እንዳለ ነግራችኋለች በባለፈው ፕሮግራሞች። እንግዲህ እሷ ታግታ በነበረበት ሰዓት ሲደርስባት የነበረውን ነገር በጣም ብዙ psychological ጫና አድርሶባታል። ነገር ግን ያንን ሁሉ ጫና ተቋቁማ ተመልሰን እንግዲህ እንዳያችሁት አብሮነት በአብሮነት ቆይታ እያደረግን እንገኛለን። እስከ ዛሬም ድረስ እንግዲህ አብሮነታችን እንደቀጠለ ይገኛል። እንግዲህ እሷ offer ያደረገቻቸው የፈለገቻቸው ነገሮች ነበሩ ከካሜራ ውጭ ያወራናቸው። ነገር ግን አንዳንዶቹ ከኛ ፍላጎት ውጭ ናቸው፣ ላደርጋቸው ማልችላቸው ነገሮች ናቸው። እንግዲህ ዛሬ በካሜራ ፊት ለፊት ማውራት ያለብንን ነገር ማውራት አለብን ብላ እዚህ ስቱዲዮ ድረስ መታለች። ከእሷ ጋር እንግዲህ ወንድሟ መጥተዋል። የቤተሰቡንም የራሳቸውንም ውሳኔ ከዚህ በኋላ የእኛ relationship አቅጣጫው ወዴት ነው የሚሆነው፣ እውነት እንግዲህ ከእጮኝነት ወደ ጋብቻ ያድጋል የሚለውን አብረን የምንሰማ ይሆናል። I hope እንግዲህ ሁሉም ሰው እንደዛ ነው አይደል ተስፋ የሚያደርገው፣ ከሚወደው ሰው ጋር መጋባት፣ መውለድ፣ ቤተሰብ መመስረት ነው እና ሁሉም ሰው ተስፋ የሚያደርገው የኔም ተስፋ ያሉንን ነገሮች በሷ ቤተሰቦች በኩል የተፈጠሩ ነገሮች ነበሩ። ሁላችሁም አይታችሁታል። በህይወት ላይ አደጋ እስከ መፍጠር ድረስ የሚደርሱ ነገሮች ተፈጥረው ነበረ። ያው እንግዲህ ወደዚህ የሚያመጣንም እግዚአብሔር ነው፣ የሚያጠፋንም እግዚአብሔር ነው እና ከዛ የተነሳ ምንም ሳንሆን ተቀምጠናል እንጂ በየአቅጣጫ ብዙ ወጥመዶች ተቀምጠው ነበረ። እንግዲህ ዛሬ የቤተሰቡንም የራሳቸውንም ውሳኔ የምንሰማበት ቀን ይሆናል። እንግዲህ እድል ያሳለፈቻቸውን ቀናት ታውቃላችሁ። እስቲ እሷ ያሳለፈችውን ቀናት ደግሞ በቪዲዮ በጣም አጠር አድርገን አዘጋጅተንላችኋል። እሱን አይታችሁ ስትመለሱ ደግሞ ከእድልና ከወንድሟ ጋር ቆይታ የማደርግ ይሆናል። ዘላለም ዘገየ ነኝ። Share፣ like፣ comment እና subscribe እንዳይለየን ማለት እፈልጋለሁ። አመሰግናለሁ። ስትመለሱ ከእንግዶቼ ጋር እንገናኛለን።
ክፈት ክፈት ክፈት። እድል እድል እድል። ደህና ነሽ? ተረጋጊ ተረጋጊ ተረጋጊ።
ቀጣይ እቅዳችን ዘላለምን አግተን እሷ ወዳለችበት ቦታ አምጥተን እሱ እንደገደላት አድርገን እሷን ገለን ልናደርግ ነበር ሀሳባችን።
ምን ማለት ነው? አባቴን ነው እየተናገርክ ያለው? እንደዚህ ሊያደርግ አይችልም አባቴ።
ይኸውልሽ
እድል እኛ ጋር ነች ያለችው።
ስለዚህ ያለችበትን ቦታ በደንብ ታውቀዋለህ ማለት ነው።
አዎ ልጄ።
ቁጭ በል፣ ቆይ እዛው ሁኚ። ሰማሽው አባትሽን? እ? ቁጭ በል።
ምንድን ነው ልጄ?
አሎ።
Hello አባ።
ወይ ልጄ፣ እንዴት ነሽ?
ደህና ነኝ። አሁኑኑ ና።
ምን ነው? ችግር አለ እንዴ?
አሁኑኑ እንድትመጣ እፈልጋለሁ። የት ነው ያለኸው?
እኔ እዚህ ነኝ ያለሁት። የት ነሽ አንቺ?
አምጪው። Hello።
አቤት።
አቶ ዘሪሁን።
ግን ቤት ውስጥ ለ3 ቀን ያህል ተቆልፎባት ነበረ።
ተቆልፎበት ማለት?
ከቤት አትወጣም። ቤት ውስጥ ነው በቃ ተቆልፎባት።
እኮ እናንተ ቤት ውስጥ?
አዎ፣ እኛ ቤት ውስጥ።
አሁን ምንም ነገር ከአንተ መስማት አልፈልግም። ያለበትን ቦታ location ላክልኝ፣ መኪና መጥቶ ይወስዳል። ወለም ዘለም እንዳትል፣ የትም ቦታ እንዳትሄድ።
ይኸውልህ አንድ ነገር ልንገርህ፣ ልጄን አንድ ነገር ጫፏን ብትነኳት ወየውልህ፣ እስከ ዘር ማንዘርህ ድረስ ነው የሚደርሰው።
ሰማሽ?
ተወኝ፣ ወደ ቤቴ ልግባበት። ተወኝ። ምን የምትለው? ቆይ።
ተረጋጊ ተረጋጊ እህቴ።
መጣላት ወይ ደግሞ መጨቃጨቅ ፈልጌ መስፍን የሚባል አለቃ የለም።
ስለ አባቴ ምንድን ነው ማወቅ የምትፈልገው?
ምንድን ነው ስራ?
እኔ ምንም ይኸው
በቃ እሱ ቤት ነው
ይኸው ማለት ምንድን ነው?
ተምሬ ጨርሼ አሁን ተምሬ ጨርሼ ገና አሁን አላ ስራ ምናምን እንትን እያልኩ ነው።
ልጄ የት አለች? ልጄ የት አለች?
አጉጃል ተቀመጥ።
ምንድን ነው? ምን እየተካሄደ ነው?
ከመስፍን ጋር እየሰራ እንደሆነ ደርሰንበታል።
ማን ነው አቶ መስፍን?
አታውቀውም?
አላውቀውም።
እኔ እንኳን ቀለል አድርጌ ነበር መስፍን ያልኩህ። አንተ ያውም አክብረህ ነው አቶ መስፍን ብለህ የጠራው አይደል? ለማንኛውም በተጠንቀቅ ጠብቁ። እሺ ሁላችሁ።
ሰዎች ይመጣሉ ቤት ለ3 ቀን ምናምን ይቆያሉ። ብዙ ጊዜ ጭቅጭቅ አለ። ስጠይቀው ራሱ ጠባቂዎች ነበሩ በዛ ሰዓት እና እኔም ልቀርብ አልቻልኩም። ምግብም ያቀርቡላት እነሱ ናቸው። ውጪ በር ላይ ጠባቂ አላት። ለዛ ነው እንደዚህ ልቀርባት ያልቻልኩ። ይቅርታ ከአንተ ጋር መምጣት አልችልም።
ለምን? ቆይ ይኸውልሽ፣ ስሚኝ፣
ከአንተ ጋር መምጣት አልችልም። ለምንድን ነው የምመጣው?
ተረጋግተሽ አናግሪኝ። ተረጋግቼ
መስፍን የመስፍን guard ነው ምንድን ነው? ቆይ እስቲ በደንብ አስረዳኝ።
እንዳልካቸው ማለት እዛ ዱባይ ውስጥ ያገኘው እኔን እዚህ ስራ ውስጥ የከተተኝ ነው እንዳልካቸው ማለት ጓደኛዬ ማለት ነው።
እንዳልካቸው እዚህ ስራ ውስጥ ራሱ ይገባ
ያው እዛ bodyguard በነበረበት ሰዓት ያው እና እሱ አድርግ ያለኝን ሲደውልልኝ መሄድ፣ አምጣ ስባል ማምጣት፣ የሆነ ሰው እንደዚህ እንደዚህ አድርገ ብሎ አድራሻ የሚያስፈልጋቸውን ነገር በእንዳልክ በኩል ነው የሚደርስልን እና አቶ መስፍንን አላገኛቸውም። በስም በስምና በወሬ ነው ማውቃቸው። ከ3 ቀን በፊት እድል እዚህ ግቢ ነበረች እና ሁለት ጋርዶች ነበሩ እዚህ ግቢ። አሁን ቤት shift አድርገው ነው ከ2 ቀን በፊት ከ3 ቀን በፊት የወሰድኳቸው ማለት ነው። እና እሷ አለች የምትኖርበት ግቢ ያደረስኳቸው ግቢ ልወስድ እችላለሁ። እና
በመጨረሻ እድልን ልናገኛት ይመስለኛል። ብዙ ነገር ሆነናል። ምን ሆናም እንደማገኛት አላውቅምና እሱ ያሳስበኛል። ደህና ነሽ ግን አንቺ? ምንም አልሆንሽም? ደህና ነሽ ግን? ምንም አልሆነችም?
ደህና ነሽ፣ ደህና ነሽ። ደርሰናል። በቃ ተረጋጋ አሁን።
እኔ ነኝ እኮ እንዲህ ያደረኩት። ኧረ አይዞሽ በቃ እንዴ ምን ተባብለን ነበር? አላልቅስም ምናምን ብለሻ ይህን ቀረጻ የጀመረው
አይደለም አንተን በህይወት ማግኘት ይቀርና በዙሪያችን ያሉትን ሰዎች እንዳለ አገኛለሁ ብዬ አላሰብኩም ነበር፣ ራሴንም ጨምሮ ማለት ነው። ባለቤትሽ የጀመረውን ነገር እስካላቆመ ድረስ አንቺም ከኛ እጅ አትወጪም፣ ከዚህ ቤት በህይወት እወጣለሁ ብለሽ እንዳታስቢ። መንገድ ላይ ነው፣ መኪና ነበር፣ በመኪና ነበር እየሄድኩ የነበረው። ሰው መንገድ ላይ ሁለት መኪና ምናምን ከፊት ለፊትና ከኋላ መንገዱን ዘጉና አስወረዱኝ። ግን የሆነ በሆነ ጨርቅ አፈኑኝ። ከሰዓታት በኋላ ነው ስነቃ የሆነ ቤት ራሴን ያገኘሁት፣ የሆነ ደሳሳ ቤት ውስጥ ራሴን ያገኘሁት ማለት ነው። ስነቃ ያገኘሁት ከሹፌሬ ጋር አንድ ላይ ነበር። የሆነ ትንሽ ደሳሳ ቤት ውስጥ ነው ሁለታችን ራሳችንን ስንነቃ ያገኘ ነው እና ምን እንደተፈጠረ ምናምን ነገር በሰዓቱ ለማስታወስ ትንሽ ከብዶኝ ነበረ። ከዛ በኋላ እየቆየሁ እየነቃው ሲሄድ ነው በደንብ ለማስታወስ የሞከርኩት እና በጣም የሚያስፈሩ ሰዎች፣ ለማየት ራሱ የሚከብዱ ሰዎች መጥተው ምናምን ነገር በጣም እያንገላቱን ነበረ። እሱን በጣም ነበር የደበደቡት፣ በጣም ማለት ነው። እሱን በጣም ጎድተውታል። እኔንም እንደዛው ነበር ያደረጉት።
ልደራደር አንቺን እንዲለቁልኝ ሙከራ ሳደርግ ነበር እና በቤተሰቦች በኩል ጫና ነበር ይህን ስራ እንዳቆም በሚያውቁኝ ሰው ሁሉ even በራሴም ቤተሰቦች በምናውቃቸው ሰዎች በአጠቃላይ።
ስራውንም ለማቆም ወስነ ነበረ። ህይወት ነው ይሄ፣ ህይወታችን ነው እና ብቻ በየቀኑ የተለያየ ቦታ ነበር የምንቀይረው። ቦታ በምንቀይር ሰዓት ላይ እንዳላስታውስ አድርገው የሚሰጡኝ መድኃኒቶች ምናምን ለእኔ በጣም ከባድ ነበሩ። ለአይምሮዬ በጣም ከባድ ነበሩ። በቀን ውስጥ ሁላ ሁለት ሶስት ነበረ የሆነ ቦታ የምንቀይረው ማለት ነው። በጣም እያጣደፉ ነበር የሚያወጡን ምናምን ነገር፣ የሆነ ነገር ይሰጡናል። ራሴን ስቼ ስለምነቃ ልብሴ ምናምን ነበር check ማድረግ የነበረው የሆነ ነገር አድርገውኝ እንዳይሆን ብዬ ማለት ነው። ምክንያቱም እና ከባድ ነበር፣ በጣም ከባድ ነበረ። እዛ ሁላ እነዛን የሚያካክሉ ሰዎች መሀል መሆን ራሱ ስድስት ሰባት እየሆኑ ሲመጡ አጠገብ ሲቆሙ እኔ ሲመቱ ምናምን ነገር ከአንዳንድ የሆነ ነገር ያደርጉኛል ብዬ በጣም ነበር የምፈራው። ከዱላው በላይ ሲያስፈራኝ የነበረው እዛ ጋር የሚደርስብኝ ጥቃት ነበር እና
ቅርቅረጸው
ብዙ ናቸው። የሆነ አለቃ አለቃ የሚባባሉት ራሱ የሆነ አለቃቸው ሌላ አለቃ ምናምን ያላቸው ናቸው። አቶ መስፍን ምናምን እያለ ሲያወራ ሰምቼዋለሁ።
Hi፣ እንዴት ነሽ? በዚህ ሁሉ ቆይታ ስቱዲዮአችን መተሽ አታውቂም እና ዛሬ ገና እዚህ ተገናኘንና ምን ተሰማሽ?
ድብልቅልቅ ያለ ስሜት ውስጥ ነኝ። ብቻ መምጣቴ አስደስቶኛል። ስቱዲዮአችሁን ማየቴ ደስ ብሎኛል። እና ደግሞ የምናገረውን ነገር ያንተን ቤተሰብ ባለበት፣ ዱካሾ ቤተሰቦች ባሉበት መናገሬ አንድ ነገር ለእኔ ትልቅ ነገር ነው ብዬ ነው የማስበው እና ደስ ብሎኛል መምጣቴ።
በጣም አመሰግናለሁ እንግዲህ ስቱዲዮ ድረስ ስለመጣች። ዛሬ formally ነው የምናወራው። እንዲህ የጋዜጠኛ ወንበር ነው ያዝኩትና formally ነው ነገሮች የምናወራው። ያለፉት ቀናት እንዴት አለፉ የሚለውን እንግዲህ ሁለታችን ያሳለፍናቸውን፣ ከዛ traumatize ከሆነና ከአስፈሪ ጊዜ በኋላ ያሳለፍናቸው ቀናት አሉ አይደል? ያለፉት ቀናት እንዴት አለፉ?
ከባድ ነበሩ። ያው እዛም ውስጥ የነበሩትን ጊዜያቶች ሙሉ በሙሉም ባይባል ታውቀዋለህ፣ አንተም ታውቀዋለህ፣ ሁሉም ሕዝብ የሚያውቀው ነገር ነው። ከዛም ባለፈ ደግሞ እኔ ተመልሰህ ወደዚህ ስራ የምትገባ አልመሰለኝም ነበር። እኔ ካሳለፍኩትም ነገር አንጻር፣ በአንተ ቤተሰብም በእኔ ቤተሰብም ዙሪያ ከነበረው ነገር አንጻር በደንብ እኔ አሁንም ደህና ነኝ እላለሁ እንጂ ውስጤ ደህና አይደለም። አንተም ይመስለኛል እያስተዋልክ ነው እኔ ጋር ያለውን ነገር ብዬ ነው የማስበው። ብዙ ጭንቀቶች፣ ሌሊት አለመተኛት፣ በዚህ ላይ ቤተሰብ፣ በዛ ላይ ደግሞ የተባለው ሰውዬ እስካሁን ድረስ መጨረሻው አለመታወቁም አንድ ለእኔ ትልቅ እንትን ነው፣ ጉዳይ ነው። ማለት እንደ ሰው ስታስበው ይከብዳል፣ እንደ ሴት ደግሞ ሆነ ስታስበው ይከብዳል። እዚህ ጋር አንተ ከሰማኸውም ነገር በላይ የበለጠ ጉዳዮች ነበሩ፣ የተፈጠሩ ጉዳዮች ነበሩ። እናንተ ብቻ ያወራንባቸውም ያላወራንባቸውም ጉዳዮች ነበሩ እዛም ውስጥ ሆኜ ያጋጠሙኝ። ከወጣሁም በኋላ ደግሞ አንተ ጋር እንደዚህ ይቀጥላል ብዬ አላሰብኩም ነበር። More ለእኔ ጊዜ ይኖርሃል ብዬ ነበር የማስበው። ያሰብኩትም እንደዛ ነው። በእርግጥ ነው ከጎኔ ያልተለየህም፣ ከጎኔ ነህ። ግን እሱም ብቻ አይደለም እኔ የምፈልገው፣ አንተ ሙሉ ለሙሉ ስራውን እንድታቆም ነበር የምፈልገው። ያው አንተም እሱን ማድረግ አትችልም። I know ከአንተም ወገን ከአንተም በኩል ሆኜ ሳየው አንተ ጋርም ያለው ነገር ከባድ እንደሆነ አውቃለሁ። Like አሁን አንተ በማግስቱ ተመልሰህ እዛው ነክ፣ በማግስቱ ከወንጀለኞች ጋር መሯሯጥ ነው። እኔ ከጎኔ እንድትሆን በፈለግኩ ሰዓት ላይ የሆንክ አይደለም። አይታል ደግሞ በር ላይም ያሉት ጥበቆች ብዛታቸው፣ እኔ አሁንም እንደ ልቤ ወጥቼ መግባት አልችልም፣ አልወጣም። Even እናቴ ጋር እናቴ ቤት እንኳን መሄድ አልችልም። ወንድሜ እኔ ጋር ሲመጣ የሚያየውን መከራ፣ እኔ ጋር ለመድረስ የሚያየውን መከራ፣ እኔን ለማየት እንኳን በሚመጣበት ሰዓት ስንት መከራ የገዛ ወንድሜ እናቴ ልጅ እኔን ለማየት ሲመጣ ስንት መከራ አልፎ እኔ ጋር እንደሚደርስ ራሱ እያየው ነው። እና እሱን ሳይ ለእኔ በጣም ከባድ የአእምሮ ችግር እያመጣብኝ ነው። አንተም ደግሞ ማስተዋል አያቅትም ብዬ አስባለሁ። በደንብ እኔ ጋር ያለውን ነገር እያስተዋልክ ነው። አንተ ነህ በዚህ ሰዓት ላይ አጠገብ ያለው ከቤተሰብ ቀጥሎና ቤተሰብ የሚባለውን ነገር እስከያዝነው ድረስ እና ይህንን ነገር ማሳደግ አለብን ብለን እስካሰብን ድረስ በደንብ እኔ እናንተ መሀል ላይ የነበረውን ነገር በደንብ እያጸዳን ነበር እንድንሄድ የምፈልገው። እንደዛም ነው እንዲፈጠር የምፈልገው። አንተ እጮኛዬ ብቻ ሳትሆን ባለቤቴም የልጆቼም አባት እንድትሆን ነው የምፈልገው። ስለዚህ ያንን ነገር ደግሞ በመጠኑም ቢሆን እንትን እያልከው ነው።
Yeah, understand አደርግሻለሁ። ዛሬ የአንቺን ሀሳብ ለመናገር እዚህ ስለተገኘሽ እንጂ እኔም ብዙ የምናገራቸው ነገሮች ይኖሩ ነበር። Actually ግን እያልሽ ያለሽውን ነገር understand አደርገዋለሁ። እኛ ዛሬ ላይ ይህንን ስራ ብናቋርጠው ይሄ ሰው ወይንም ደግሞ ከዚህ በፊት ያሯሯጥናቸው የእጃቸውን እንዲያገኙ ያደረግናቸው ወንጀለኞች ይተውናል ማለት አይደለም፣ ሰላም ይሰጡናል ማለት አይደለም። ከወንጀለኞች ጋር የሚደረግ ትግል እስከ መጨረሻው ድረስ መቀጠል አለበት። እውነት እስኪያሸንፍ ድረስ ነው ትግላችን። ይሄ ግልጽ ነው እንጂ አሁን ከመሬት ተነስተን እኛ ብንተዋቸው እነሱ ትተውናል ብለው አይተውንም። Actually ትርፉ መጠቃት ነው የሚሆነው። So ለዚህ እኔ አልተኛውም፣ እንዳልሽውም ጊዜ አልሰጠውሽም። ይህንን በደንብ understand አደርጋለሁ። ለሴት ልጅ ጊዜ ማለት ምን ማለት እንደሆነም አውቃለሁ። ግን በአንድ ጊዜ ሰው አንድ ነገር ነው መስጠት የሚችለው እና take care ላረግሽ ነው የምችለው። እሱን ደግሞ ላደርግ የምችለው ጊዜ ሳልሰጥሽ ሆነ። ለዚህ ነገር በጣም ይቅርታ ማለት እፈልጋለሁ። ግን እስቲ እንደው in general ቀናት እንዴት እያለፉ ነው የሚለውን አንተም ሰምተን እንጀምር እስቲ።
ያው እሺ፣ ጊዜያቶች ያው ምንም አዲስ ነገር የለም። ከነገ ዛሬ አዲስ ነገር እየጠበቅኩ ነበር እኔ በግሌ፣ እናቴም እንደዛው። ያው እንደምታውቀው የጀመረችውን ነገር እዛም አውሮፓ ያለውን ነገር ጥላ ነው ለአንተ ብዙ መስዋዕትነት ከፍላ ነው የመጣችው እና ያንንም ምላሽ እያገኘች አይደለም። አንተም ያው እሷ ጋር እሷን እሷን የማለት ነገር የለም። አሁንም ስራ ላይ ነው more የምታተኩረው። Family ዎች የዩቲዩብ ወንጀለኛ ማሳደድ ምናምን ምናምን ላይ ነው ያለውና እንደ ቤተሰብም ደግሞ ያው ጭንቀት አለ፣ ገባህ? ማዘርም በጣም ትጨንቃለች። እኔም እንደ ወንድም የእህቴ ጉዳይ ያሳስበኛል። ትዳሯን፣ ልጆቿን፣ የተስተካከለ ህይወቷን ማየት ነው የምንፈልገው እንጂ እንደዚህ adventure የሆነ life እንድታሳልፍ አይደለም። ያው እንደ normal ሰውም ወጥታ አትገባም፣ ተሳቃ ነው። Even እኔ ራሱ እሷ ጋር ለመግባት ስንት ፈተና አይቼ ምናምን ነው። በቃ ምንም ደስተኛ ህይወት እየኖረች አይደለም። ለአፏ እንደዚህ ደህና ነኝ ምናምን ብትልም ይታወቃል ያለችበት ነገር። እኔ አሳምሬ አውቃለሁ የእህቴን ጸባይ። ያለችበት ነገር በቃ ከቀን ወደ ቀን ከቀን ወደ ቀን እየባሰ ነው የሚመጣው። የሚገባት ህይወት አይደለም ይሄ። ደስተኛ ሆና አሁን ላይ አብራችሁ እኔ እንዲሁም በቃ ካለፈው ጊዜ በኋላ በጣም ጊዜ የምትሰጣት ምናምን treat የምታደርጋት መስሎኝ ነበር። የለም እሱ ነገር አንተ ያው ምንም አልመሰለህም መሰለኝ ያለፉት ነገሮች እንደዛ ነው እያየሁብህ ያለሁት። ቢያንስ የሆነ ትንሽ እንኳን ስሜቱ እስኪለቃት እንኳን አጠገቧ ምናምን እንደምትሆን ነበር ያሰብኩት። እዛው ነው ያው መሯሯጥ ምናምን ወንጀለኛ ምናምን አንተ አሁንም ብቻ እኔ ደስ የሚል ነገር አይደለም እያየሁት ያለሁት። በጣም የሚያስጠላ ነገር ነው። የራሴን ውሳኔ እያሰብኩ ነበረ። እንዴት ነው የእህቴን ደስተኛ ህይወት እንድትኖር ማድረጋት ምናምን የሚለውን፣ ማዘሬንም እንዴት ነው ማስደስተው የሚለውን ነገር፣ ምን ባረግ እንደ family ምን ቢደረግ ይሻላል የሚለውንም ነገር እኔ እያሰብኩ ነበር። ማዘርንም አውርቻታለሁ፣ ሙሉ family ውን የሆነ ውሳኔ ወስነናል። ሰብሰብ ብለን እንደ ቤተሰብ ያለውን ነገር አውርተን አንድ ውሳኔ ላይ ደርሰን ነው እና ዛሬ እዚህ የመጣነው። ስለዚህ ውሳኔ ልንነግርህ ነበር።
Thank you። እሺ እንቀጥል። ትንሽ stress out ያደርጋል። ምን ልትሉኝ እንደምትችሉ ምናምን ሳስብ ትንሽ stress out ያደርጋል። ግን እኔና አንተን አንድ ጥያቄ ልጠይቃችሁ። ምናልባት እንዳላችሁትም ስራውን ትቼ ቢሆን ከዚህ ሁሉ በኋላ ለምሳሌ አንቺ ቀርበሽ እነዛን ሁሉ ሚስጥሮች ከሰማሽ በኋላ እኛም ይህን ያህል ገፍተን የዚህን ሰው ሚስጥር ዙሪያውን ያለውን ነገር ካወቅን በኋላ እኛ እንደው ስራውን እንተው ብንለው ወይንም ይህን ወንጀለኛ በቃ ትተነዋል ብለን ብንነሳ እሱ የሚተወን ይመስልሻል? ቀጥተኛ ጥያቄ ነው እስቲ።
I know እሱም ነገር ነው ይበልጥ እያሳሰበኝ ያለው። አዎ አንተ ብትተዋቸው ምናልባት እነሱ አይተውም። ምክንያቱም አብዛኛው ነገራቸው ላይ እየደረስክበት ስለሆነ፣ ብዙ ማስረጃዎችን እያገኘ ስለሆነ I know እነሱ እንደማይተው ካውቃለሁ። ለዛም ነው more ደግሞ ጭንቀት እየበለጠ የበለጠ እየሆነ የመጣው ማለት ነው። ብተዋቸውም አይተውህም፣ ግን ደግሞ ውስጡ ደግሞ ከሆንክ የበለጠ ነው ለእኛ አስፈሪ የሚሆነው። አይተሃል አካባቢያችን ላይ ያሁላ ሰው እንኳን ኖሮ ምን ያህል ነገሮች እያየን እንደሆነ፣ ምን ያህል ጸጉረ ልውጥ ሰዎችን እያስተዋልን እንደሆነ አንተም እያየ ነው። ዞሮ ዞሮ እነዚህ ሰዎች ከህይወታችን የሚወጡ አይነት አይደሉም። ለዛም ነው እኔ አሁን ላይ የሆነ ሙሉ ቤተሰባችን ነው እሱ እንዳለው በእኔ በኩል ያሉት እንዳለ family ዎቻችን ተሰብስበው ነው ሁላችንም ለረዥም ሰዓት ነበር ስናወራበት የነበረው። ምክንያቱም እዚህ ጋር የያዝነው ዕቃቃ ጨዋታ አይደለም፣ ህይወት ነው። ታውቃለህ፣ ከውጭም ስመጣ እዛም እያለው ምን አይነት life ስኖር እንደነበረ ታውቀዋለህ። እና ከዛም ስመጣ ደግሞ አሁን ላይ ያለውን ነገር ሲያዩ ቤተሰብ ደግሞ ለእኛ ምንም ሆነ ምን ጥሩ ነገርን ነው የሚያስብልን። እዚህ ጋር የእናቴን ሁኔታ አይተሃል፣ ምን ያህል ከባድ ሁኔታ ውስጥ እንደደረሰች አይተሃል። ወንድሜ ከባድ ሁኔታ ውስጥ እንደነበረ አይተሃል። እና ደግሞ ቤተሰብ ለሚባለው ነገር ደግሞ ቅድሚያ መስጠት አለብኝ። ለእነሱ ብዬ እዛ ሄጄ ያሳለፍኩት ነገር አለ እና ደግሞ አሁን ደግሞ እዚህ ስመጣ የበለጠ ነገር ሲያጋጥመኝ ይሄ እንደ ሰውኛ ደግሞ ስታስበው በጣም ከባድ ነው። እናም ወደዛም እንድንመጣ ነበር መጀመሪያ ላይ የምፈልገው፣ ግን አንተ እዚህ ሀገር እንድንኖር ነው ምርጫ የነበረው እና ለአንተ ብዬ ነው እዛ ያለኝን ህይወት፣ እዛ ያለኝን ስራ፣ ሁሉን ነገር ትቼ የመጣሁት ለአንተ ስል ነው። እዚህ ጋር ደግሞ እኔ ለአንተ የከፈልኩትን መስዋዕትነት ስታይ አንተም ደግሞ በፊናክ ለእኔ እንድታደርግልኝ የምፈልገው ነገር አለ። ምክንያቱም ባለቤቴ ስለሆንክ ማለት ነው። I know እዛ ብንኖር የተሻለ ህይወት ነው የምንኖረው። ምናልባት እንደዚህ አይነት ህይወት አንኖርም። እንደዚህ ውጥንቅጡ የወጣ ነገር ውስጥ አንገባም ነበረ። So አንድ ያለፈው ነገር አልፏል። እኔ ለአንተ ብዬ ያደረግኩት ነገር በጭራሽ አይጸጽተኝም። ምክንያቱም ስለምወድ ስለማፈቅር ማለት ነው ያንን ነገር ያደረግኩት። ግን ደግሞ እዚህ ጋር ያንን ሁላ ነገር ያደረግኩለት ሰው ለእኔ ደግሞ ምንድነው እያደረገልኝ ያለውን ነገር ብዬ ሳስብ አንተም መተው አልፈልግም። ነገር ግን ደግሞ እያደረካቸው ያለው ነገር ደግሞ ትንሽ ከአይምሮ በላይ የሆነ ነው። እኔ ይህን ያህል መስዋዕትነት የከፈልኩለት ሰው ለእኔም ደግሞ ተመሳሳዩን ነገር እንዲያደርግልኝ እፈልጋለሁኝ። ቢያንስ ቢያንስ አሁን እንዳለሁበት ሁኔታ እዛም ሆኜ ብዙ ያልነገርኩ ነገሮች አሉ። እዛ ሰዎቹ ሲያደርሱብኝ የነበረው ስቃይ በጣም ከፍተኛ ነበር። እንዲህ ነው እንዲህ ነው ብዬ ወጥቼ መናገር ባልችልም እና እዛም ሆኜ ያልነገርኩ ነገሮች አሉ። በታገትኩበት ሰዓት ላይ ያጋጠሙኝ ነገሮች በጣም ከባድ ነገሮች አሉ። ለማውራት አዎ ይከብዳል። ስታስበው በጣም ነው የሚከብደው ለመናገር። እኔም ስለፈራው ነው እንደዚህ ብዬ ብነግርህ ከባድ ነገር ይፈጠራል ብዬ ስላሰብኩም ነው። ቢያንስ ቀለል ካለ በኋላ፣ ቀናቶች ካለፉ በኋላ ይሻላል ብዬ ነው። እዛ እያለሁም ከድብደባውም የበለጠ more በ guard በአንደኛው guard ለጥቂት ነው የተረፍኩት ከመደፈር። ሌላኛው guard አዎ ደርሶ ባያስጥለኝ ኖሮ።
ለምንድን እስከ ዛሬ ያልነገርሽኝ ታዲያ?
ምክንያቱም ስለፈራው ነው። ይህንን ነገር ነበር ስፈራ የነበረው።
ምን ማለት እንዳለብን፣ እንዴትም መቀጠል እንዳለብን ግራ ስለገባን ነው እንግዲህ interview ን ያቋረጥነው። ያ የደረሰብሽ ነገር ብዙ አስከፊ ነገሮች እንደደረሱብሽ እዚህም ሆነን ስንገምት ነበረ። በእርግጥ እነዚህ ወንጀለኞች የያዙትን ሰው ተንከባክበው ይለቃሉ ብለን አላሰብንም። ግን እስከዚህ ድረስ ከኛ ጋር እንትን ውስጥ ይገባሉ ብለን አላሰብንም ነበርና ስለሆነው ነገር ደጋግሜ ይቅርታ ጠይቄሻለሁ። አሁንም ማለት የምችለው በጣም ይቅርታ ነው። ግን እኔ እንትን አይደለሁም፣ ማለት እንደዚህ ልሸነፍ አይደለም እዚህ ውስጥ የገባሁት። ይህንን ስራም ስመርጥ እንደዚህ አይነት ክፉ ሰዎች ሰዎች ላይ የሚያደርሱትን በደል ማስቆም ስለምፈልግ ነው። አንቺ የኔ አካል ስለሆንሽ እና እኛ በቅርበት ስላየን እንጂ እንደዚህ አይነት ሰዎች በጣም ብዙ ሰዎች ላይ እንደዚህ አይነት በደል እየፈጸሙ ይኖራሉ። ሀገራችንን ለእንደዚህ አይነት ሰዎች የማትመች ሀገር ለማድረግ ነው እንጂ እዚህ ስራ ውስጥ የገባ ነው። እኛ ጋር እስኪደርስ ድረስ ተፋልመን የሆነ ሰዓት ላይ ተነስተን የምናቋርጠው ነገር አይደለም። አሁንም ደግሜ መናገር የምፈልገው መስፍንና ጀሌዎቹ እንድታውቁት የምፈልገው ነገር በነካካችሁን ቁጥር የበለጠ ታጠነክሩናላችሁ እንጂ ምንም ወደኋላ አታስብሉንም። ዛሬም የሰማሁት ነገር ያደረሳችሁት ነገር ይበልጥ እናንተን ፈልጌ ያላችሁበት ድረስ እንድመጣ ያደርገኛል እንጂ ወደኋላ አያስብለኝም። ምንም ሊፈጠር ይችላል። እዚሁ ስንገባ ምንም ሊፈጠር እንደሚችል አውቀን ነው የገባ ነው። በየዕለቱም ሽጉጥ እያወጡ እየደቀኑብን ነው ከወንጀለኞች ጋር እየተናነቀን የምንኖረው። አሁንም ቢሆን ለሰራችሁት በደል ዋጋ ትከፍሉበታላችሁ። እኛ አልቅሰናል፣ እኛ አንብተናል፣ እኛ ብዙ ነገራችንን አጥተናል። አሁን ግን ተራው የእናንተ ነው። የምታለቅሱበት ጊዜ ደርሷል። መስፍንና ጀሌዎቹ ይሄንን እንድሰሙኝ እፈልጋለሁ። ስሜታዊ ሆኛለሁ። ለሱ ይቅርታ፣ ለተመልካች so ቀናችሁን ጠብቁ ማለት እፈልጋለሁ።
ዘላለም ግን አሁንም እንትና ዋጋችሁን ታገኛላችሁ ትከፍሉበት። እንደዚህ አሁን ከስሜቴ ሆና እያናገረች ነው አይደል? ሀሳብ አሁንም እነሱ ጋር ነው ያለው። ስለ አሁን እንደዚህ የምትልበት ሰዓት ላይ አይመስለኝ። አሁንም አንተ በቃ ከነሱ ጋር ሰጣ ገባ ውስጥ ነው ያለው። ምንም አይሰማም፣ ምንም አይመስልህም። ሙከራ አድርጎብኝ ነበር እኮ ነው ያለች አይደል? ሆኖ ቢሆንስ? እሺ ተደፍራ ቢሆንስ? ለምንድን ነው አሁንም ከነሱ ጋር ያለን ሰጣ ገባ ግብ ግብ ትተህ ለእሷ ጊዜ ማሰጣት ለምንድን ነው? ስላለፈው ነገር በቃ ይቅርታ ደጋግሜ ይቅርታ ብዬሻለሁ ብላል። ግን እሱን ኑረውና በቃ እስቲ ቀይረው ያለፈውን ነገር ካሳት። በምሰጣት ጊዜ በምሰጣት ደስታ ያሳለፈችውን ነገር እንድትረሳ አድርገህ ለምሮ ማክሳት። ይህን ግብ ግብ ይህን ሰጣ ገባ በቃ ተው አንተ እንዲህ ህይወት ትዳር ይበልጥብሃል ወይስ በቃ ዘላለም እንደዚህ ወንጀለኛ አሳዶ ያዘ ምናምን የሚለውን የዩቲዩብ ቤተሰቦችን እንትን ነው እየፈለክ ያለው እዚህ ጋር? መጀመሪያ ራስህ ላይ ስራ እስቲ። ስለ እያረክ ያለው ነገር በቃ የሰውን ህይወት ለማቃናት ነው አይደለ? መጀመሪያ ከራስህ ብትጀምር፣ የራስህን ህይወት ሳታሳምር የሰውን ህይወት እንትን አደርጋለሁ ብሎ ደፋ ቀና ማለት፣ የራስህን ህይወት ትዳርህን፣ ሚስትህን ታደጋት ከእንደዚህ አይነት ነገር። የሌላ ሰውን ህይወት እንደዚህ እንትን ለማድረግ ደፋ ቀና ከምትል መጀመሪያ የራስህን ነገር አስተካክለው። ስል ተገላ እቺ ልጅ አጥቻት ቢሆንስ እንደ እህት እኔ ንትርክ ምናምን እዚህ ስቱዲዮ ቀረጻ ምናምን ዘላለም በጣም ነው የሰለቸኝ። ሲቀጥል የራሴን እንደ ቤተሰብ ውሳኔ ወስኛለሁ። ይሄ ነገር በጣም ሰልችቶኛል ማለት
ደጋግሜ መናገር የምፈልገው ለእናንተም ቤተሰብ ግልጽ ማድረግ የምፈልገው ነገር እኔ እንደ ሰው የእናንተን ቤተሰብ እንደ ምንድን ነው የሚባለው እንደ ቤተሰብ tolerate አድርጌያለሁ። ማለት እኔ ላይ የደረሰውን ሊያደርጉት የሚያሰቡትን ሁሉንም ነገር ታውቃላችሁ፣ ሁላችንም እናውቃለን። እንደው ዝም ብለን ይፈጠራል እንደዚህ አይነት ነገር በሚል በሌላ ሰው ቢሆን ሌላ እርምጃ የምወስድበትን ነገር ነው በእናንተ ቤተሰብ በኩል የሆንኩት። በአክስትሽ በኩል የመጣው የተደገሰልኝ ሞት ነበረ። ይህንን tolerate ሳደርግ ከዚህ ቤተሰብ ጋር እንደ ቤተሰብ ነገ መቀጠላችን አይቀርም ብዬ ነው እና ይህንን ነገር tolerate አድርጌ የሆነውን ያለውን ነገር የተፈጠረውን እንዳልተፈጠረ አድርጌ ከዚህ ቤተሰብ ጋር ልቀጥል ስል ምንም ሳይሰማኝ ቀርቶ አይደለም። ማለት እንዳልሽውም ነው። ብዙ ዋጋ ከፍለሻል ለዚህ relationship፣ ብዙ ነገርሽን አጥተሻል ምናምን። እሱን ከግምት ውስጥ አስገብቼ ዛሬ ላይ እነሱ ባደረጉት ነገር ሰዎች በፈጠሩት በተፈጠረ ስህተት ከአንቺ ጋር ያለኝን ነገር ላለማቆም ነው እንጂ የሚያኗኑር አይደለም። ማለት በህይወቴ መጥተዋል already ከዚህ በላይ ምንም ልጠብቀው የምችለው ነገር የለም። እግዚአብሔር በእኔና በሞት መካከል አንድ ሴት አቁሞ ነው፣ እሷ ናት ይህንን ነገር ያስቆመችው። ይህንን እግዚአብሔር ነው ያደረገው፣ ታምር ነው እንጂ actually ሞት ደግሰውልኛል የአንቺ ቤተሰቦች። ይህንን ሁሉ ግን tolerate ሳደርግ ዛሬ ላይ እናንተ መታችሁ ምንም አይሰማም፣ ስሜት የለም፣ ፍላጎት የለም ምናምን እንድትሉኝ ሳይሆን ይህን ሁሉ ያደረግኩት የከፈልሽልኝን ዋጋ ከግምት ውስጥ አስገብቼ ነው። ዛሬ ላይ እውነት ለመናገር ደረጃችንም አይደለም አንተ እኔም መተህ እንደዚህ እንድትናገረኝ የሚያደርግ እድል ያገኘኸው በተፈጠረው ነገር ነው። እኔና አንተ እኩያም አይደለንም። No, አይ serious ነገር ውስጥ እየገባን ስለሆነ ነው አሁን የምነግርህ።
በጣም ለአንተ እንደሆነ respect አለኝ። በጣም ነበር የማከብረው፣ አሁንም አከብራለሁ። ግን እዚህ ጋር የእህቴ ነገር ከማንም በላይ ያሳስበኛል።
እነዚህ ሰዎች እኮ ይኸውልህ ቤተሰቤን አክስቴን፣ እኔ እንደ እናት የማያትን አክስቴን፣ የአክስቴን ልጅ በገንዘብ ገዝተዋል። Already አሁን 1 ሚሊዮን ብር እንደሰማሁት ከሆነ ማንንም ሰው ሊያሳስት የሚችል ነገር ነው፣ ሊያሳስት የሚችል የገንዘብ መጠን ነው። ሲቀጥል እነዚህ ሰዎች ይሄን ያህል ገንዘብ ማውጣት ከቻሉ እኛን ለመጉዳት ምን ያህል ርቀት እንደሚሄዱ ማሰብ ይሄን ያህል ከባድ አይመስለኝም።
አሁን አንቺ የአክስትሽን ኃጢአትና እነሱ የሰሩትን ነገር በአጠቃላይ ቀላል ነገር አድርገሽ እየነገርሽኝ ነው፣ እያስረዳሽኝ ነው። እንደዛ
እነዚህ ሰዎች የራሴን ሰዎች፣ የኔ የምላቸውን ሰዎች ይሄን ያህል መግዛት ከቻሉ እንዴት ነው ሁሉን ነገር መቆጣጠር የማይችሉት? እንዴት ነው አንተ ልታጋለጣቸው የምችለው?
No፣ አሁን እኔ በስንትም ብር የአንቺን ቤተሰቦች አሳልፌ እሰጣለሁ። እዛት ለአንቺ ቀላል ነገር ነው።
ይህ እኮ የሚያሳየው ምን ያህል የተጋጫቸው ሰዎች ምን ያህል ርቀት መሄድ እንደሚችሉ እኮ ነው። ይህን ያህል ገንዘብ አውጥተው የሆነ ነገር ቢያስደርጉ አንተ አሁን ምን
Normal ሰው አይደለም ያስደረጉት፣ የገዛ ቤተሰቦቼን ነው። ይሄ ማለት ደግሞ ምን ያህል ገንዘብ እንዳላቸውና ምን ያህል ኃይል እንዳላቸው የሚያሳይ ነገር ነው። ከዚህም በፊትም ይህንን ነገር ተነጋግረንበታል። ምን ያህል አቅም እንዳላቸውም አንተም እኔም በደንብ ጠንቅቀን እናውቃለን። So ይሄ ነገር እስከ መቼ ድረስ ነው የሚቀጥለው? እንዴት ነው በአንተ ኃይል ብቻ ይሄ ነገር ሊጋለጥ የሚችለው?
የሰሩትን ስራ ቤተሰብ ውስጥ ከማውገዝ ይልቅ እንደዚህ ማድረጋቸውን እኔ ከዚህ ቤተሰብ ጋር ነገ ተማምኜ ራሱ የምቀመጥ ነው የሚመስልሽ? የምር እድል እንደዛ እያሰብሽ ነው? No፣ ነገሮችን አድበስብሰን አልፈናል እስከ ዛሬ ድረስ። እናንተ እዚህ ካመጣችሁት ደግሞ እናውራ። እኔ ይህንን ቤተሰብ
ነገሮችን እንዳሳለፍኩ እንድትረዳልኝ እና እንድታቅልኝ ነው የምፈልገው። አሁንም ቢሆን እሺ ያሳለፍኩት ነገር አልፏል ብዬ አርፌ ተቀምጬ ነበር። ነገር ግን ያንን ነገር ሊያስረሳኝ የሚችል ነገር አንተ ጋር ምንም ነገር እያየው አይደለም። አንተ ለእኔ ጊዜ እየሰጠኝ አይደለም። አሁንም ለዛ ሰውዬ ነው በቃ ለእሱ ነው እየተሯሯጥክ ያለኸው። እንዴት ነው
አንቺ ራሱ ሊቆጭሽ አይገባም ወይ? አንቺ ላይ ይህንን ሁሉ ነገር ያደረገ ሰው በሰላም ደረቱን ነፍቶ መኖር አለበት ብለሽ ታስቢያለሽ? የእጁ ማግኘት አለበት ብለሽ አታስቢም?
እንዴት ነው የእጁ ሊያገኝ የሚችለው?
እንዴ አንተ እንዴ ጭራሽ ወቀሳ እያደረኩ እኮ ነው ዘላለም።
አንተ እኮ አንድ ዜጋ ነህ። አንተ አንድ ዜጋ ነህ።
መካስ ሲገባ እሷን
I know ልክ ነህ። እያደረክ ያለው ነገር እኮ ልክ ነው። ግን ደግሞ ቤተሰብ ለእኔ ቅድሚያ ሳትሰጠኝ ለሌላ ሰው ቅድሚያ እንድሰጥ አልፈልግም።
ምንም ልክ አይደለም።
እኔም ብሆን እኔ የከፈልኩልህን መስዋዕትነት ያህል እንኳን እየከፈልክልኝ አይደለም። እኔ የሰጠውን ያህል ጊዜ ለእኔ እየሰጠኝ አይደለም። እኔ እዛ ጋር ምን ያህል ነገሮችን እየተወኩኝ እንዳለው በደንብ ጠንቅቀህ ታውቃለህ። ምን ያህል ቤተሰቦችን እያስከፋው እንደሆነም በደንብ ታውቃለህ። እናቴ ያለችበት ሁኔታ፣ እናቴ ከምንም ነገር በላይ ነች ለእኔ። ምንም እንድትጎዳብኝም ምንም እንድትሆንብኝም አልፈልግም። So አሁን ላይ ደግሞ በቃ በቁም እየቀበርኳት እያለሁ እየተሰማኝ ነው። እንደዛ እያደረግኳት እንደሆነ እየተሰማኝ ነው። አንተ ራሱ አይተሃታል። ይህ ምንም የሚካድ ነገር አይደለም። እንዴት ነው ይህንን ነገር ዝም ብዬ ችላ ብዬ እሺ በቃ ምን ያህል ጊዜ ልስጥ እያልኩኝ ጊዜ በጊዜ ላይ ጊዜ በጊዜ ላይ በሄደ ቁጥር እኮ ይሄ ነገር ጭራሽ እየዞረና እየከረረ ነው የሚሄደው እንጂ እኔ ምንም አይነት መፍትሄ ምንም አይነት ለውጥ እያየሁበት አይደለም። እና ስንት ነገሮችን እያቀድን እንደነበረ እጮኛ ብቻ ሆኜ እንደማልቀጥልም በደንብ የታወቀ ነገር ነው። So ቤተሰብ የሚባለውን ነገር እያሰብን ስንት ነገር ፕላን አድርገን ይሄ ሁላ ነገር እኔ ውሃ ሽታ ነው የሆነብኝ።
በቃ እኮ አሁን እኮ ያለውን ነገር አውርተናል ከዚህ በፊት፣ አንተም ነገር ያለው ሙሉ ቤተሰቡም አውርቷል። ወይ ትዳርህን ወይ እሷን ትመርጣለህ ወይ ስራህን። ያው ያለውን አሳይተናል በተግባር ስራህን መርጠሃል፣ ይህን ነገር መርጠሃል። ካሁን በኋላ በቃ አንተም የራስን ህይወት ከምታሳደዳችሁ ሰዎች ጋር የራስን ህይወት ትቀጥላለህ፣ እሷም የራስን ህይወት ትቀጥላለች። ከዚህ በኋላ እንደ family እንደ ቤተሰብ ያለውን ነገር አውርተናል። በቃ ቤተሰብም ማዘርም በጣም እስክትታመም ድረስ በአንተ ምክንያት እንደዚህ በጣም የኛን ቤተሰብ ሁላ እንትን ነው ያመሰቃቀልከው። ስለዚህ ካሁን በኋላ ትዳራችሁ ይቆማል። ምንም ከአንተ ጋር የምትቀጥልበት means በቃ ምንም አይነት ምክንያት የለም። አውርተን የመጣ ነው ያለውን ነገር ከ family ጋር እዚህ ጋር እንድታቆሙ ፈልግ።
አንተ ምን ይመለከታል?
ምን ማለት ነው እንዴ?
አንተ ምን ይመለከታል? የኔና የሷ relationship ከሆነ እኔ እንደ ቤተሰብ አክብሬ እስከ ዛሬ ድረስ ስላወራው ነው። No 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 no፣ አንተ አይደለም የምታጋባንም የምታፋታ ነው። No፣ እሷ ትልቅ ሰው ናት። አንተ ህፃን ልጅ ነህ።
የፈለገ
አንተ ህፃን ነህ። እኔ እንደውም ማለት ነው ቢዝነስ ምንድን ነው ቢዝነስ?
እኔ አላውቅም። እዚህ ጋር family YouTube ምናምን እያል ቀረጻ በቃ ሌላ የሚመለከተው አካል የለም እንዴ?
እሺ፣ እኔ ከእሱ ጋር ማውራት አልፈልግም። ይቅርታ አድርጊልኝ። እሺ እድል እኔ ከዚህ ይኸውልህ አንተ ከኔ ጋር
ነገር እኮ የለውም። አውርተን የጨረስነው ነገር።
እሺ እንትን በልኝ፣ አስወጣልኝ። እሱ ካሜራውን አቁምና እሱን አስወጣልኝ።
እኔ ወጣሁም አልወጣሁም ካሜራ ቆማ
ችግር የለውም። እሺ አንተ ይኸውልሽ እኔ እንደዚህ እንድናወራ
እየነገርኩሽ ወይ እሱን ትመርጫለሽ ወይ ቤተሰብሽ። Mother ያለችበትን ነገር ታውቂያለሽ። ከኔ ጋርም ያለው ነገር አውርተን
አዎ በደንብ አውቃለሁ። እኔ አውርቼ እመጣለሁ።
እሺ አሁን እሱ ይውጣልኝ፣ አንተ አንድ ያቁመው። እሺ Sorry፣ በዚህ መንገድ እኔ ሊያዋራኝ አይገባም። Actually በጣም hot ሆኛለሁ። ጊዜ ነው እንዲያወራ እድል የሰጠውና እኔ ያው ቤተሰብ ውሳኔ ምናምን ብሎኛል። እንደዚህ አይነት ውሳኔ ወስነሽ ነው እድል አሁን እንደዚህ ሆኜ መጠየቅ ያለብኝ ይመስለኛል።
አዎ ወስኛለሁ። በቃ።
ምንድን ነው ፍላጎትሽ? ምንድን ነው ውሳኔሽ? ምንድን ነው እንድትወስኝ የሚያደርግሽ?
ምርጫ ሰጥቻለሁ። ወይ እኔን ወይ ደግሞ ስራህን ምርጫ ሰጥቻለሁ። So አንተ የበለጠብህን መርጠሃል። ከዚህ በፊትም አውርተናል እና አሁን ላይ እኔ እንደዚህ አይነት ውጥንቅጡ የወጣ ህይወት መኖር አልፈልግም። ሴት ልጅ ነኝ። እድሜ የሚባል ነገር አለ። እናቴ የልጇ ልጆች ማየት ትፈልጋለች። የተሻለ ህይወት እንድኖር ትፈልጋለች። እዛ ጋ ጥዬ የመጣሁት ህይወት ነበረኝ። ስለዚህ እኔ ደግሞ በጥበቃ የተሞላ ህይወት፣ በወጣው በገባው ቁጥር ሰው ጠብቆኝ፣ ሾፌር እንደዚህ አድርጎልኝ፣ እኔ ጋር የሚመጡት የራሴ የገዛ ቤተሰቦች የራሱ ተሳቀው እኔ ጋር የሚመጡበት ሀገር ላይ መኖር አልፈልግም እና ለመሄድ ወስኛለሁ። ወደ ነበርኩበት ሀገር ወደ ውጭ ለመሄድ ወስኛለሁ።
ጭራሽ ከሀገር ስለመውጣት ነው ያሰብሽው? ብቻሽን እንዴት እንደዚህ አይነት ውሳኔ ታሳልፊያለሽ? እኔው የሆነው ነገር እንዳለ ሆኗል። እኔና አንቺ እኮ የነበረንና ያለን ነገር ቢያንስ ነገሮችን ተነጋግረን አብረን የምንወስንበት ነው እንጂ ብቻሽን ተነስተሽ ወይ ደግሞ ቤተሰቦቼ አረ ነው እንደዚህ አይነት እድል አይደለም።
እድል ሰጥቼክ ነበር። ስንቴ ተነጋግረናል። ግን በቃ አንተ ውሃን ቢወቅቱት እምቦጭ ነው የሆንክብኝ። ተመልሰ እዛው ተመልሰ እዛው እኔ ጋር ትሆናለህ። እኔም በፈለግኩ ሰዓት እንኳን እኮ እያገኘሁህ አይደለም። እኔ ባስፈለግከኝ ሰዓት ላይ ከጎኔ አይደለም። አዎ ብቻችንን አውርተን ቢሆን ኖሮ የሆነ ነገር ብለህ ሀሳቤን እንደምታስቀይረኝ በደንብ ጠንቅቄ አውቃለሁ። ለአንተ ብዬ ብዙ ነገሮችን ትቻለሁ። አንተ ደግሞ ያንን ነገር ማድረግ አልቻልክም። ቤተሰቤ በተለይ ደግሞ እናቴ እንደዚህ እየሆነች በዚህ ሁኔታ መቀጠል አልችልም። አሁን ላይ ውሳኔን ወደኋላ መልሶ ምንም ሊያስቀይረኝ የሚችል ነገር የለም። ወስኛለሁ። በዚህ ሁኔታ እዚህ መቆየት አልችልም። አይደለም ከአንተ ጋር አይደለምና እዚህ ሀገር ራሱ መቆየት አልችልም። ወደ ነበርኩበት ሀገር ወደ ነበርኩበት ህይወት ነው መመለስ የምፈልገው።
እድል እንደዚህ አይነት ነገር እኮ ካሜራ አስደቅነሽ ምናምን አይደለም ማውራት የነበረብን።
ብናወራ ኑሮ ምን ለውጥ አለው? ሀሳቤን እንደምታስቀይረኝ 100% እርግጠኛ ነበርኩኝ። ስለዚህ ወስኜ ነው መገኘት ያለብኝ። ምክንያቱም አንተ አልወሰንክም። እኔ በጣም በተደጋጋሚ እድል ሰጥቻለሁ። ይሄ ነገር ከመፈጠሩ በፊት ራሱ ከዚህ በፊት የተፈጠሩት ጉዳዮች ላይ ራሱ እኮ
ይሄ ማለት ምንድን ነው? እድል ካሜራ አስደቅኖ ወስኛለሁ ከሀገር ወጣለሁ ምናምን ማለት ይሄ ነው ልክ?
ብቻችንን ብናወራ ሀሳቤን ታስቀይረኝ ነበረ።
እኮ ብቻችንን ማውራት የለብንም። ይሄ የግል ጉዳይ አይደለም። ይሄ የአደባባይ ጉዳይ ነው ስታስቢው።
እድል ሰጥቼ ነበረ። በጣም ብዙ ጊዜ በተደጋጋሚ ለእኔ ጊዜ እንዲኖር ለማድረግ ሞክሬ ነበረ። አይተሃል፣ ከማንም በላይ ስራህን የምደግፈው እኔ ነኝ። ይሄ ነገር ግን
ዛሬ ላይ ለምንድን ነው ይሄ የተቀየረው? እኔ ያልገባኝ ነገር የሆነን ነገር ራሳችን ላይ እስካልደረሰ ድረስ ነው ጎበዝ ተባብለን የምንቀጥለው? No፣ እስከ ዛሬ ድረስ እኮ እድል ያረግሽው ነገር supportive ነሽ በጣም። ይህንን ሁሉ ነገር በአንድ ጊዜ ማለት ነው ዜሮ የምታስገቢው።
ይሄ እኮ ማለት ነው እኔም ብቻ ቢነካ እኮ ችግር የለውም። ይሄ ነገር ግን በዙሪያ ያሉትን ሰዎች ሁላ ነው እያጠቃ ያለው። እንደ እናቴ ማያትን አክስቴን በገንዘብ ገዝተውብኛል። ይሄ ማለት አክስቴ የሚባል ነገር የአክስት ልጅ የሚባል ነገር ከዚህ በኋላ የለኝም። ከህይወቴ እንዳስወጣቸው አድርጎኛል። በዛ ላይ ደግሞ እናቴና ወንድሜ አሉ መሀል ቤት። እነሱ ራሱ ምን ያህል እየተጎዱ እንደሆነ ቆይ እንዴት ነው ማስተዋል ያልቻልከው? እንዴት ነው ማየት ያልቻልከው?
እኔ እኮ የራሴ ጉዳይ አይደለም። እኔ ችግር የለውም። በዙሪያ ማንም ሰው ባይኖር እኮ የፈለገ ነገር ቢሆን ለአንተ ምንም ነገር ለማድረግ ዝግጁ ነበርኩኝ። አሁንም ቢሆን ካሜራ ፊትም ለመናገር የፈለግኩት አንተን የሚያሳድዱ ሰዎች እንዳለ ከኔና ከቤተሰቤ ላይ እጃቸውን እንዲያነሱ ነው። እኔ እናንተ መሀል ከዚህ በኋላ ምንም አይነት ግንኙነት የለም። አብቅቷል፣ አብቅቷል። ጨርሻለሁ።
እድል ይሄ ነው ውሳኔሽ?
ማሳደድ አቁም።
እድል ይሄ ነው ውሳኔሽ?
ይሄ የመጨረሻ ውሳኔ ነው። አሁን ላይ ምንም የሚቀይረው ነገር የለም። ትኬቴን ቆርጫለሁ። ነገ ከዚህ ሀገር ወጣለሁ። እኔና እሱ መሀል ምንም ነገር የለም። እባካችሁ ቤተሰቤንም ተውልኝ ነው ለማለት ነው የምፈልገው። በቃ አለቀ። በእኔ በኩል ጨርሻለሁ። ቤተሰቤንም ከትንሽ ቀን በኋላ አስወጣለሁኝ። እኔ እናንተ ተለያይተናል። አሁን ላይ ምንም የሚቀይረው ነገር፣ ውሳኔ ነው እንደኋላ የሚያስቀይረኝ ነገር ምንም ነገር የለም። እኔ በቅቶኛል፣ በቅቶኛል። አዎ፣ በግንኙነታችን ጊዜ በነበርንባቸው ጊዜዎች ውስጥ በጣም ጥሩ ሰው ነበርክ። ከማስበው በላይ ትሁት፣ ደግ፣ ከራስ አልፎ ለሰው ሀሳቢ ነህ። I know ይሄ ነገር ደግሞ እኔ ጋር አልመጣም። ስለዚህ በወደፊቱ ህይወትህ ጥሩ ነገር እንዲያጋጥምህ እመኝልሃለሁ። በእኔ በኩል ጨርሻለሁ።